ኢትዮጵያ የጸጥታው ምክር ቤት የግብፅን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ጠየቀች። የተባበሩት መንግስታት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ኢትዮጵያ ጠየቀች። በሌላ መረጃ ደብረጽዮን ገብረ ሚካኤል ህወሓት ከኤርትራ ባለስልጣናት ጋር ንግግር እያደረጉ እንደነበር ጠቆሙ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጳጉሜ 5 2016 በሰጡት መግለጫ የትግራይ ክልልና የኤርትራ ባለስልጣናት ግንኙነት እያደረጉ እንደነበር ተናገሩ። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ ይመጥናሉ ባልናቸው አዳዲስና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። ኢትዮጵያ የጸጥታው ምክር ቤት የግብፅን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ጠየቀች። የተባበሩት መንግስታት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ኢትዮጵያ ጠየቀች። የኢፌዴሪ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የጸጥታው ምክር ቤት በላከው ደብዳቤ የተመድን ቻርተር በሚጻረር መልኩ ግብጽ በኢትዮጵያ ላይ እያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱ እንዲያጤን ጠይቋል። ቢቢሲ የተመለከተው በውጭ ጉዳይ ሚኒስተሩ አምባሳደር ታዬ አጽቀሥላሴ የተጻፈው ደብዳቤ የህዳሴ ግድብ ግንባታና ኦፕሬሽንን በተመለከተ ግብጽ እያራመደች ያለችውን ግትር አቋምና ምክንያታዊ ያልሆነ ጥያቄን በመተው አገሪቱ ለዓለም አቀፍ መርሆች እንድትገዛ ጠይቀዋል። የኢትዮጵያ የውጭ ጉዳይ ሚኒስተር ይህን ደብዳቤ ለጸጥታው ምክር ቤት የላከው ግብጽ ከቀናት በፊት ለጻፈችው ደብዳቤ ምላሽ ለመስጠት ነው። ግብጽ የውጭ ጉዳይና የመስኖ ሚኒስተር ዶክተር ባደር አብዱላቲ እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ ለመውሰድ መብት አላት ብለው ነበር። ሚኒስተሩ በዚሁ ደብዳቤያቸው ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ካሉ በኋላ ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። ግብጽ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ወስዳለሁ ስትል ለጸጥታው ምክር ቤት አሳወቀች። ግብጽና ኢትዮጵያ አንዳቸው ሌላኛቸውን በመውቀስ ለጸጥታው ምክር ቤት ደብዳቤ የጻፉት የካይሮ ጦር በሞቃዲሾ ተሰማርቶ በቀጠናው ውጥረት ካየለ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱት ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ይታወሳል። አምባሳደር ታዬ ጳጉሜ 1 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ ኢትዮጵያ ላይ ያቀረበችውን ክስ ሙሉ በሙሉ አንቀበለውም ብለዋል። በዚህ ደብዳቤ ላይ የተፈጥሮ ሀብት አጠቃቀም ውሳኔ በሀገራት ስልጣን ስር የሚወሰን መሆኑንና የሚፈጠሩ ልዩነቶችን በሁለትዮሽ ግንኙነት ወይም በቀጠናዊ ድርጅቶች አማካኝነት መፍታት እንደሚገባ ኢትዮጵያ አቋሟን አንጸባርቃለች። ኢትዮጵያ ማንኛውም የግብጽ ውሃ አጠቃቀም ወይም ፕሮጀክት በኢትዮጵያ ፍትሐዊ፣ ህጋዊ እና ተገቢ የአባይ ውሃ ድርሻ ላይ ምንም አይነት ተጽዕኖ እንደሌለው በማያሻማ መልኩ ማረጋገጥ ትፈልጋለች። እየተጠናቀቀ ያለው የህዳሴ ግድብ ባለፉት 13 ዓመታት በግንባታ ላይ መቆየቱ ይታወቃል። አምባሳደር ታዬ ጠቅላይ ሚኒስትር አብይ አህመድ ሐምሌ 2015 ዓ.ም ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑ ወቅት ከፕሬዝዳንት አብዱል ፈታህ አልሲሲ ጋር የግድቡን ውሃ አሞላልና ኦፕሬሽን በተመለከተ የሚደረገው የሶስትዮሽ ድርድር እንዲደረግ ከስምምነት ደርሰው እንደነበረ አስታውሰዋል። ይሁን እንጂ ኢትዮጵያ ድርድሩን ለመቀጠል በሙሉ ዝግጅት ላይ የነበረች ቢሆንም ግብጽ ከሶስትዮሽ ድርድሩ ራሷን ማግለሏን ይፋ አደረገች ብለዋል። ግብጽ የሶስትዮሽ ድርድሩን ጥላ መውጣቷና ተደጋጋሚ ደብዳቤዎችን ለጸጥታው ምክር ቤት መላኳ ልዩነቶችን በንግግር ለመፍታት የሚደረገውን ጥረት ላይ የምትፈጥረው ሌላኛው እንቅፋት ነው ብለዋል። ግብጽ የአባይ ውሃን በብቸኝነት የመጠቀም ፍላጎት እንዳላት የገለጹት አምባሳደሩ በቅርቡ የግብጽ ጠቅላይ ሚኒስተር በየትኛውም ሀገር የሚከናወን የልማት ፕሮጀክት የግብጽን ታሪካዊ የአባይ ወንዝ የውሃ ድርሻ ጥያቄ ውስጥ በማይከት ወይም የውሃ ድርሻ በማይቀንስ ሁኔታ መካሄድ አለበት ማለታቸው ግብጽ አሁንም ሌሎች የተፋሰሱ ሀገራት ያልተካተቱበት ወይም የማይስማሙበት የቅኝ ግዛት ህግጋቶች የመመራት አቋም እንዳላት ያሳያል ብለዋል። አምባሳደር ታዬ ለጸጥታው ምክር ቤት የላኩት ደብዳቤ። አምባሳደር ታዬ ኢትዮጵያ በበኩሏ ሁሉን ሊያግባባ የሚችል ስምምነት ላይ ለመድረስ ያላት ቁርጠኝነት እያሳየች ነው በማለት በአፍሪካ ህብረት ጥላ ስር ወይም በአጠቃላይ የትብብር ህግ ማዕቀፍ ስር የሶስትዮሽ ድርድሩን ለመቀጠል ያላትን ቁርጠኝነት ገልጸዋል። የህዳሴ ግድብ ድርድር። ኢትዮጵያ፣ ግብጽና ሱዳን ለበርካታ ዓመታት በህዳሴ ግንባታና ኦፕሬሽን ዙሪያ ሲያደርጉት የቆዩት ድርድር ታህሳስ 2016 ዓ.ም ያለምንም ስምምነት መበተኑ ይታወሳል። በግድቡ ዙሪያ ግብጽና ኢትዮጵያ ባላቸው መሰረታዊ ልዩነቶች ምክንያት ከስምምነት መድረስ አልቻሉም። ሁለቱ ሀገራት ለድርድሩ አለመሳካት አንዳቸው ሌላኛቸውን ተጠያቂ አድርገዋል። ኢትዮጵያ ግንባታው ከተጀመረ 13 ዓመታት ያስቆጠረውን ግዙፍ ግድብን ውሃ መሙላት ከመጀመሯ በፊት አስገዳጅ ስምምነት ላይ መደረስ አለበት በማለት ግብጽና ሱዳን ሲወተውቱ ቆይተዋል። ይሁን እንጂ ኢትዮጵያ ከአባይ ውሃ ፍትሐዊ የሆነ ድርሻዬን መጠቀም አለብኝ በማለት አስገዳጅ ስምምነት ሳይደረስ ግድቡ ውሃ እንዲይዝ ስታደርግ ቆይታለች።
በሌላ መረጃ ደብረጽዮን ገብረ ሚካኤል ህወሓት ከኤርትራ ባለስልጣናት ጋር ንግግር እያደረጉ እንደነበር ጠቆሙ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጳጉሜ 5 2016 በሰጡት መግለጫ የትግራይ ክልልና የኤርትራ ባለስልጣናት ግንኙነት እያደረጉ እንደነበር ተናገሩ። በኢትዮጵያ ፖለቲካ ለረዥም ዓመታት ጉልህ ሚና የነበረው ህወሓት በሁለት ጎራ ተከፍሎ ከፍተኛ ውጥረት በገባበት ወቅት ነው ደብረጽዮን ይህንን ያሉት። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርና በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ኃይል በየፊናቸው መግለጫ በማውጣት ላይ ይገኛሉ። ሊቀመንበሩ በመግለጫቸው ከፕሪቶሪያው ስምምነት በኋላ ማዕከላዊ መንግስት ብቻ ሳይሆን ከኤርትራና ከፋኖ ኃይሎች ጋር ሰላም መፍጠር አለብን በሚል አቋም በጌታቸው ረዳ የሚመራ ልዑክ ከኤርትራ ጋር ድርድር ያደርግ እንደነበር ጠቁመዋል። ነገር ግን ይህ ይሆን የነበረው በህወሓት ስራ አስፈጻሚ ኮሚቴና በማዕከላዊ መንግስት እውቅና እንደሆነ ገልጸዋል። ክቡር ጠቅላይ ሚኒስተር አብይ ራሳቸው ሻዕቢያ ከእናንተ ጋር ከባድ ቅሬታ አለው፣ ራሳችሁ ተግባቡ ይሉን ነበር ብለዋል ሊቀመንበር ደብረጽዮን። ደብረጽዮን ለ2 ዓመታት የዘለቀው ደም አፋሳሹ የሰሜን ኢትዮጵያ ጦርነት በፕሪቶሪያው ስምምነት ከተጠናቀቀ በኋላ የኤርትራ ባለስልጣናትና የትግራይ ክልል አስተዳዳሪዎች በምን ጉዳይ ላይ እንደመከሩ በዝርዝር ከመግለጽ ተቆጥበዋል። በአቶ ጌታቸው ረዳ የሚመራው ልዑክ ከኤርትራ ባለስልጣናት ጋር ተደጋጋሚ ውይይት ያደርግ እንደነበር የጠቀሱት ደብረጽዮን አሁን ይህን ግንኙነት ከኤርትራ ጋር ሌላ መልክ ለማስያዝ ሆነ ተብሎ በነባር አመራሮች የተካሄደ አስመስሎ ማቅረብ ትክክል አይደለም ሲሉ ወቅሰዋል። የህወሓት መሪዎች ከትግራይ ጦርነት በኋላ ከኤርትራ ባለስልጣናት ጋር ያላቸውን ግንኙነት በተመለከተ ሲናገሩ ይህ ለመጀመሪያ ጊዜ ነው። ሊቀመንበሩ በንግግራቸው በሁሉም ወገኖች እውቅና የተደረገው ውይይት አሁን እንደ አዲስ መነሳቱ ትክክል አይደለም ሲሉ አቶ ጌታቸው ረዳ የሰጡትን አስተያየት ተችተዋል። አቶ ጌታቸው ባለፈው ወር ህወሓት ያካሄደውን ጉባኤ ተቀባይነት የሌለውና ህጋዊ ያልሆነ ሲሉ መተቸታቸውም አይዘነጋም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አክለው ይህ የህወሓት እንቅስቃሴ ከተጠያቂነት አምልጦ ድጋሚ ወደ ስልጣን ለመምጣት የሚያደርገው ጥረት ነው ብለዋል። አቶ ጌታቸው በጉባኤው እንደማይሳተፉ ባሳወቁበት ወቅት የህወሓት ከፍተኛ አመራሮች ከውጭ ኃይሎች ጋር በመተባበር እየሰሩ ነው ሲሉም ወቅሰው ነበር። የጊዜያዊ አስተዳደሩ ፕሬዝዳንት ለክልሉ ጋዜጠኞች በሰጡት መግለጫ አራት የህወሓት አመራሮች ደጀን ይሆነናል ያሉት የውጭ ኃይል ተማምነው የሚያደርጉት ድርጊት ወዳልተፈለገ ችግር ሊያስገባን ይችላል ሲሉም ተሰምተዋል። አቶ ጌታቸው አራት ያሏቸው አመራሮችም ይሁን የውጭ ኃይሎች ያሏቸው አካላት በስም ከመጥቀስ ተቆጥበዋል። የኤርትራ ባለስልጣናትና የትግራይ ክልል ባለስልጣናት እያደረጉ ነው የተባለውን ውይይት በተመለከተ ምላሽ የሰጡት ደብረ ጽዮን ጥረታችን ውይይቱን በሰላማዊ መንገድ ማስቀጠል ነው ብለዋል። የህወሓት ሊቀመንበር በትግራይና ኤርትራ ድንበር አካባቢዎች የነበረው የጸጥታ ጉዳይ በውይይቱ የተፈታ መሆኑን ጠቅሰው ሌሎች አብይ የሚባሉ ጉዳዮች ግን በፌዴራል መንግስቱ መሪነት እንደሚፈቱ ገልጸዋል። ጠቅላይ ሚኒስትር አብይ በአውሮፓውያኑ 2018 ወደ ስልጣን ከመጡ በኋላ ከኤርትራ መንግስት ጋር የነበረውን ግንኙነት ለማለሳለስ በርካታ እርምጃዎችን መውሰዳቸው ይታወሳል። ነገር ግን ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ ጦርነት በኋላ በኤርትራው ፕሬዝዳንት ኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ መካከል ያለው ግንኙነት መልሶ የሻከረ ይመስላል። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ የነበሩን መረጃዎች ይህንን ይመስሉ ነበር። ሌሎች ጠቃሚና ወቅታዊ የሆኑ መረጃዎችን ለማግኘት ይህንን ቻናል subscribe ማድረግና ቤተሰብ መሆኑን አይዘንጉ። መልካም ጊዜ።